وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: خالفوا المشركين، أحفوا الشوارب وأوفوا اللحية. متفق عليه። አሁንም ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? خالفوا المشركين። ሙሽሪኪን ማለት ምን ማለት ነው? አጋሪያን። خالفوا ተቃረኗቸው፣ ተጻረሯቸው። ምን በማድረግ? أحفوا الشوارب። شوارب ማለት ምን ማለት ናት ብለናል? ቀድሞ ቀመስ። እቺ ምን አድርጉ? ቀንሱ፣ በደንብ ቀንሱ። ስንት ቀን ተደርጎላታል ብለናል? 40 ቀን፣ ከ40 ቀን እንዳያልፍ ብለናል አይደል? እሷም ምን አድርጉ? ቀንሱ፣ ከላይ ያለችውን የላይኛው ከንፈር የምትባለዋም ማለት ነው። وأوفوا اللحية፣ ጺማችሁን ደግሞ ምን አድርጉት አሉ? በደንብ አርጋችሁ አፋፉት አሉ። ከጺም የሚነካ ነገር የለውም። ከላይኛው ከንፈር ካለችውስ እሷ ደግሞ ምን ትደረጋለች? ትቀነሳለች በደንብ ማለት ነው። ከሃዲያንስ ምን ያደርጋሉ? እሷን ለብቻ ያሳድጓታል ማለት ነው። ስለዚህ እሷን እንቀንሳለን፣ የት ያለችውን? ከላይ ያለችውን። ይሄ ግን ምን አይደረግም? ወንድ ልጅ ሆኖ ጺሙን ሊነካ አበደን አይገባውም፣ አይገባውም። ጺም ማሳደግ የዚህ ኡማ ብቻ አልነበረም። ነቢየላህ ሃሩን ወንድማቸውን ነቢየላህ ሙሳን ምን አሏቸው? ነቢዩ ሙሳ ዓለይሂ ሰላም የሃሩንን ጺም ሲይዙት ምን አሉ? لا تأخذ بلحيتي፣ ጺሜን አትያዘው አትጎትተው አሉ። ከዚህ ምን ተረዳን? ጺም ያላቸው ሰዎች ነበሩ ከኛ በፊት የነበሩትም ህዝቦች ማለት ነው። መሪዎቻቸው ይኸው ሙሳና ሃሩን፣ ሙሳ የሃሩንን ጺም እንዲህ ሲጎትቱ ማለት ነው። ልብ በል፣ ነቢዩ ሰለላሁ ዐለይሂ ወሰለም ጺማቸውን ያሳድጉ ነበር። እኛ ማንን ማናሳድገው? በጣም እኮ ያሳዝናል። ይሄ በሸይጣንና በምዕራባውያን የተረታ ስነ ልቦና እኮ መጥፎ ነው። ነቢይ ያለኝ ያለ ሰው ምንድነው እንዲያደርግ የሚጠበቅበት? ነቢዩን ሰለላሁ ዐለይሂ ወሰለምን ዱካ በዱካ መከተል ነው አይደለም? ጆን ሲላጭ ይላጫል። شوف፣ ጆን ሲላጭ ይላጫል። ማይክ ሲያሳድግ ያሳድጋል። ቶማስ ኦ ሲያደርግ ኦ ያደርጋል። እንደው ይሄ በአቅል ነው? ጤነኛ ሰው ነው ይሄን የሚሰራው? ሙስሊም ነኝ ያለ ሰው የነ ቶማስ መንገድ አይጠቅመውም፣ የነ ጆን መንገድ አይጠቅመውም። የማን መንገድ ሲቀር? የነቢዩና ሰለላሁ ዐለይሂ ወሰለም مع الصحابة الكرام፣ እነዚያ የተከበሩ ሶሃባዎች መንገድ ጭምር ማለት ነው። ነቃበል። متفق عليه፣ ቡኻሪና